በመካከለኛው ምስራቅ ዘላቂ ሰላም እንዲሰፍን ፈረንሳይ በመስከረም ወር ለፍልስጤም ግዛት እውቅና ትሰጣለች። ፕሬዚዳንት ኢማኑኤል ማክሮን። በመካከለኛው ምስራቅ ፍትሐዊና ዘላቂ ሰላም እንዲሰፍን ፈረንሳይ በመስከረም ወር ለፍልስጤም ግዛት እውቅና እንደምትሰጥ ኢማኑኤል ማክሮን ገለጹ። ፕሬዚዳንቱ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ፈረንሳይ በመስከረም ወር ለፍልስጤም ግዛት በይፋ እውቅና እንደምትሰጥ በኤክስ ማህበራዊ ገጻቸው አስፍረዋል። ይህንንም በዚህ ዓመት በመስከረም ወር በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ በግልጽ አሳውቀዋል በማለት በኤክስ ማህበራዊ ገጻቸው ያጋሩ ጽሑፍ ዋቢ አድርጎ አልጀዚራ ዘግቧል። የአውሮፓ ህብረት አባል ሀገራት በተመሳሳይ ሂደት እንደሚጀምሩ ያመለከቱት ማክሮን ፈረንሳይ በአውሮፓ ውስጥ ተደማጭነት ያላት ሀገር ያደርጋታል ማለታቸውን ዘገባው አመልክቷል። በአሁን ላይ 193 የተባበሩት መንግስታት ድርጅት አባል ሀገር መካከል 147ቱ ለፍልስጤም መንግስት እውቅና ሰጥተዋል። በዚህም በአጠቃላይ ለፍልስጤም መንግስት እውቅና የሰጡ የአውሮፓ ሀገራት ቁጥራቸው 10 ደርሷል።